የኢትዮጵያ ንግድ ባንክ ቀደም ብሎ በተወሰነ ደረጃ የችግኝ ተከላ እንደ ባህሉ ይከተል ነበር። ግን ከዚህ ፊት ስናደርግ የነበረው የሆነ ፕሮግራም ሲኖረን በዓል ለማክበሪያ ከባንኩ ጉዳዮች ጋር የተገናኙ ችግኞች አልፎ አልፎ እንተክል ነበር። ግን አሁን ያለፉት 7 ዓመት በሀገር ደረጃ የሀገር ፕሮግራም ተደርጎ እንደዚህ ሲወጣ ቀድሞውኑም ችግኝ መትከል ለሀገር ለአካባቢያችንም ጥበቃ ያለውን አስተዋጽኦ ከመረዳት ባንካችን እንደ አንድ ትልቅ ማህበራዊ አገልግሎት ኃላፊነት መወጫ አድርጎ ይወስደው የነበረ ነገር የሀገር ፕሮግራም ሲሆን በደስታ ነው የተቀበለው የኢትዮጵያ ንግድ ባንክ። እና ከመጀመሪያው ዓመት ጀምሮ እጅግ በጣም በሞቀ ተሳትፎ ስናደርግ ነበር። በየዓመቱ እጅግ ከፍተኛ ቁጥር ያላቸው ችግኞች ስንተክል ነው የነበረውና አሁን ቢያንስ ከ3 ሚሊዮን በላይ ችግኞች ተክለናል። ባለፈው 7 ዓመት ውስጥ በኢትዮጵያ ንግድ ባንክ በዋና መስሪያ ቤትም አዲስ አበባ ባሉ ከቅርንጫፎችና ከአዲስ አበባ ውጭም ያሉ ዲስትሪክቶችና ቅርንጫፎች ወደ 2000 የሚጠጉ ገደማ በየቦታው ቢሮዎች አሉን። እነኚህ ሁሉ በጋራ ተውጣተው ነው የሚተክሉት። በአመት መርሃ ግብር አውጥተን በአንድ ቀን ሁሉም ሰራተኛ ወጥቶ መትከል ስለማይችል ተራ በተራ ነው የምንተክለው እና ረጅም ቀን ነው የሚወስደው የችግኝ ተከላ ፕሮግራም። የዘንድሮን ዓመት ሐምሌ 19 ነው የጀመርነው ችግኝ ተከላውን። ዛሬ ሶስተኛ ቀኔ ነው ያው ችግኝ ስተክል እንደ ባንክም በግልም ከቤተሰብ ጋር። ዛሬ ደግሞ በአንድ ጀንበር 700 ሚሊዮን ችግኝ ተከላ ፕሮግራም ጥሪ ስለቀረበ ያን የአመቱ ወደ 500 ሺህ ችግኝ ለመትከል ለዘንድሮ አመት እቅድ ይዘናል። ከዛው እቅድ አካል ውስጥ ሊሆን የሚችል የዛሬውን ደግሞ በአንድ ጀንበር 700 ሚሊዮን ችግኝ እንድንተክል የቀረበውን ጥሪ ምላሽ ለማድረግ ነው የወጣ ነው። ኢትዮጵያ ንግድ ባንክ ይሄን ጉዳይ በጣም በትኩረት ነው የሚሰራበት። ችግኞቹንም ስንተክል ዝም ብለን በያገኘንበት ቦታ አንተክልም። በፕሮግራም በተመረጡ ቦታዎች ነው የምንተክለው። ጥበቃ በሚያገኙ ቦታዎች ብዙ ጊዜ አሁን ኢንዱስትሪ ፓርኮች ላይ ነው ተከላ የምናደርገው። ችግኙ ሊጠበቅ የሚችልበት እዚህ እንጦጦ አካባቢም ጥብቅ ቦታዎች ላይ ነው ችግኞችን የምንተክለው። ይሄ ምንድን ነው? የችግኝ እድገት የመጀመሪያው ጉዳይ ለችግኙ ለአካባቢው ተስማሚ መሆኑን መምረጥ ነው። ሁለተኛው አካባቢው የእርጥበት ያለውና ለችግኝ የሚሆን ቦታ መሆን ይኖርበታል። ከሁሉ በላይ ግን ጥበቃ ሊያገኝ የሚችልበት፣ እንስሳት የማይገቡበት፣ በቀላሉ ሌሎች አጥፊ ነገሮች ገብተው ችግኙን የማያጠፉበት ቦታ መሆን አለበት። ይሄን ተመርጦ ከተተከለ አብዛኞቹ ችግኞች ይጸድቃሉ እና በዚህ ምክንያት እኛም የተከልናቸው ችግኞች 90% በላይ ሊባል በሚችል ደረጃ እየጸደቁ ናቸው። በተፈጥሮ በተለያየ ምክንያት ካልጠፉ በስተቀር ሊጎዳቸው የሚችል ነገር የለም። የሚጠበቅ ቦታ ዛሬም ይኸውና ለ apple cluster የተመረጠ ቦታ ላይ ነው ተከላ እያደረግን ያለ ነው። እዚህ አካባቢ apple እንዲተከል ምርጫ ተደርጎ ዘሩም ተመርጦ ያለበት ነው። አካባቢውም ጥበቃ ያደርጋል። ተስፋ የምናደርገው እንግዲህ ችግኝ የተከለው መጥበቅ አንደኛ ቅድም እንዳልኩት ቦታ መርጦ ተገቢ ቦታ ላይ መትከል፣ ተገቢውን ችግኝ መትከል ይኖርበታል። ተመላልሶም ጥበቃ ማድረግ አለበት። የተከለው አካል ብዙ ጊዜ ቢሮ ስለሚሆን 24 ሰዓት ላይጠብቅ ይችላል። ከሁሉ በላይ ግን የአካባቢው ሕብረተሰብ መጠበቅ አለበት። ችግኝ ሕይወት መሆኑን መረዳት አለበት። ለጤናችን የሚጠቅም፣ ለአካባቢያችን አየር የሚጠቅም፣ በአጠቃላይ ለሀገራችን ብልጽግና ትልቅ አስተዋጽኦ ያለው ነገር መሆኑን እያንዳንዱ ዜጋ መረዳት ነው ያለበት። ከተረዳ ይጠብቃል። የኔ ሕይወት ነው አንድ አትክልት የኔ አንድ ሰው ሕይወት ነው ብሎ ማሰብ ከቻለ የሰው ሕይወት ሲጠፋ ማያውቀውንም ሰው ቢሆን ዝም አይልም። ሰው ችግኝ ሲቆረጥ ዝም ይላል፣ ግን ስለማያውቀው ማለት ነው። ተመሳሳይ ካረግን ለምን ይሄን ታደርጋለህ ብሎ መከላከል ይመጣል። አንድ ሰው ሲጎዳ ሰው ሲያይ ዝም አይልም። ልክ እንደ ሰው ሕይወት ችግኝን መውሰድ አለብን የሚል መልእክት ነው ኢትዮጵያ ንግድ ባንክ ያለ። ማንንም ድሀ ሀብታም ሳይለይ እኩል ለሁሉም ህብረተሰብ ሊደርስ የሚችል ነገር ቢኖር የአካባቢ ጤንነት ነው። የተፈጥሮ ጸጋ ነው። የተፈጥሮ ጸጋ በሀብት ደረጃ ተለያይቶ ለሰው የሚደርስ ነገር አይደለም። ለሁሉም ዜጎች እኩል የሚደርስ ነገር ቢኖር አየር ነው። የሀገራችንን አየር የተሻለ ዝናብ ነው። ለማንም ሳይመርጥ መርጦ አይዘንብም። የከሌ ቦታ ከሌ ሀብታም ነው ከሌ ድሃ ነው ብሎ አይደለም የሚዘንበውና ይሄ ለሁሉም ዜጎቻችን በእኩል ደረጃ ሊደርስ የሚችል ጤንነትን ሊያመጣ የሚችል ነው የመጀመሪያው ጉዳይ። ጤነኛ ህብረተሰብ ደግሞ አምራች ነው የሚሆነው። አምራች ዜጋ በዋናነት ሀብት ማፍራት ለሚፈልጉትም እንዳለ ለደንበኞቻችን ትልቅ የኢኮኖሚ አስተዋጽኦም አለው። ዛፍ ሲኖረን እና ዛፍ ሳይኖረን አንድ አይደለም። በሀገር ደረጃ ከውጭ በጣም ውጭ ብዙ የውጭ ምንዛሪ ወጥቶበት ነው የሚመጣው። ለእንጨት ውጤቶች እንኳ ብንፈልግ ዝናብ ደግሞ በምንም ሊገዛ የሚችል አይደለም። እኛ ታድለናል። ተፈጥሮውን ማግኘት እንችላለን። ዛፍ ተክለን ዝናብ ማግኘት እንችላለን። ውሃ ማግኘት እንችላለን። ውሃ ትልቅ ሀብት ነው። የወደፊትም የዓለም ትልቅ issue ይሆናል ተብሎ የሚነሳ ውሃ ነው እና ውሃ ሊፈጥር የሚችል መልካም አየርን ሊፈጥር የሚችል፣ የሚበሉ ፍራፍሬዎች፣ አሁን apple ነው የምንተክለው፣ ለምግብ ሊሆን የሚችል፣ ወጥቶም ተሸጦ economic አስተዋጽኦ ያለው፣ ሁሉም በዚህ በችግኝ ተከላ ዙሪያ ያለው የጤናም የአካባቢ ጥበቃም ከሁሉ በላይ የኢኮኖሚም አስተዋጽኦ ያለው ነው። የሀገራችንን ብልጽግና በእርግጠኝነት ከሚያረጋግጡ ቁልፍ ስራዎች ውስጥ ይሄ የምንተክለው ችግኝ ነው። ሀገራችንን ይቀይረዋል። ብዙ ዓለም ሀገር ያሉ ሀገራት ሀገራችን እንዲወዱ ያደርጋል። ትልቅ የቱሪስት attraction ም ነው። አካባቢያችንን፣ የአየር ንብረታችንን ጤናማ፣ ቆንጆ፣ ተወዳጅ ከማድረጉም በላይ ይሄን ከዚህ እኛ እየኖርንበት እንጠቀምበታለን በነፃ ወጪ ሳናወጣ። በተረፈ ሌሎች ወጥተው ገንዘብ ከፍለው ይጠቀሙበታል ማለት ነው ወደፊት፣ እና ለእኛ ትልቅ የኢኮኖሚም ውጤት ይሆናል። ይሄ ለአንድ ሰው ለዛሬ ስልጣን ላይ ላለ አካል ሳይሆን ለልጆች ለልጅ ልጆቻችን የሚተላለፍ የትውልድ ትልቁ አረንጓዴ አሻራ ነው እና ይሄ ጠቀሜታው ከኢኮኖሚም በምንም ዘርፍ ሊለካ የሚችል አይደለም። በሁሉም ዘርፍ እኩል አስተዋጽኦ ወይንም ከተወዳዳሪ የሌለው አስተዋጽኦ ያለው ነገር ቢኖር የአካባቢ ጥበቃ ነው። ስለዚህ እዛ ውስጥ ደግሞ የችግኝ ተከላ ትልቁን አስተዋጽኦ የሚጫወት ስለሆነ ነው በግንባር ቀደምነት የምንሰልፍበት።